ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው።
ያላስፈላጊ እርድ ተደርጎ ውሃ ውስጥ ተጥሎ ነበረ። ያንን ዋቄፈታ አይደግፍም። አልኮል ነገሮችን በጠርሙስ ሁሉ የሚወረውሩ ነበሩ። እሱን ከእምነቱ ጋር ወይም ደግሞ ከእሬቻው ጋር ከምስጋናው ስነ ስርዓት ጋር አይሄድም።
ኦሮሞ እንጨት ቅቤ አይቀባም። ኦሮሞ በእንጨት አያምንም። ኦሮሞ በወንዝ አያምንም። በእግዚአብሔር ነው የሚያምነው።
በዛ በእሬቻ ቦታ የሚዘምሩ አሉ። ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው።
ሰይጣን አምላኪዎች መጡ፣ ኋላ ቀሮች መጡ ብሎ የሚጸየፉ ሰዎች አሉ። ይሄንን እንዲተዉ፣ በአንድ አምላክ ነው የምናመልከው፣ ወንድማማቾች ነን፣ ቤታችሁን ክፈቱ፣ ምግብ ሆቴል አዘጋጁ፣ ቢዝነስ ነው።
እሬቻን ራሱ ከ70፣ 80፣ 100 ዓመት በኋላ የመለሰው የመጫ ቱለማ ማህበር ነው።
ኢሬቻ ባህላዊና ሃይማኖታዊ በዓል ነው። ይሄ ባህል የማን ባህል ነው ካላችሁ የዋቄፈና እምነት ተከታዮች ባህል ነው።
ዋቄፈታ እሬቻን ሊያከብር ይችላል። ኦርቶዶክስ እሬቻን ማክበር ይችላል። እስልምና እሬቻ ማክበር ይችላል። ግን እምነቱ አይደለም።
ባለፉት ዓመታት ኬንያዎች መጥተዋል። ከዛ በኋላ ሌሎችም በአፍሪካ ሀገር ያሉ የኩሽ ዘሮች ይመጣሉ። ይሄ እንደሚመጡ እርግጠኛ ነኝ።
ጥንታዊነቱን ባህላዊነቱን እንዳያዛባ የሌሎች ሃይማኖቶች እምነቶች እዛ እንዳያካሂድ ብለን ነው መግለጫ ያወጣነው።
እሬቻ ሲከበር ግን የእሬቻ በዓልን የተከተለ መሆን አለበት ነው ዋናው ዓላማችን ማለት ነው።
ዋቄፈታ በራሱ አመለካከት የራሱን አምልኮት እዛ ሊያደርስ ይችል ይሆናል። ሌላውም ዋቄፈታ ያልሆነ የክርስትና ሃይማኖትም የሙስሊም ሃይማኖትም በዛ ቦታ ላይ ተገኝቶ ይህንን ስነ ስርዓት መካፈል ይችላል።
ይሄ የእግዚአብሔር ቃል ነው የሚል የለም በዋቄፈታ ውስጥ።
እምነትን በተመለከተ የትኛውም ሰው ያንን ማክበር ይችላል። ግን እሬቻ የኦሮሞና ኦሮሞ ባህል ነው።
ድጋፍ የሚያደርግ ህዝባዊ ማህበር ነው። ይሄ ብሔር ብሔረሰብን አይለይም፣ ሃይማኖትን አይለይም። ሁሉንም በጋራ ነው የሚይዘው።
ታቦታትን፣ ንዋየ ቅድሳትን፣ ከበሮና ጽናጽል ይዞ ሄዱ። ይዞ ሄዶ አረመኔው በሚያመልክበት ቦታ ላይ ቤተ ክርስቲያን ተከሉ ይላል። ካልጠፋ ቦታ ላይ አረመኔው የሚሉት እኛን ነው። ይሄ ኢሬቻ የምናደርገውም ሰዎች ነው።
የተቀያየመ ሰው በጋራ ሄዶ እዛ ኢሬቻ ማድረስ አይችልም። ከዛ በፊት መታረቅ አለበት። ባህሌን የሚከለክል ሃይማኖት ካለ ትክክልም አይደለም።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት አላችሁ? እንደሚታወቀው አዲስ ዓመት መጥቷል። ሁላችሁንም እንኳን አደረሳችሁ ማለት እንወዳለን። ከዛ ባሻገር ግን ዛሬ ትልቁ ትኩረታችን የሚሆነው ባለፈው ሳምንት ሜጫ ቱለማ መረዳጃ ልማት ህዝባዊ ማህበር እንከባበር የተሰኘ በኢሬቻ አከባበር ላይ የተሰማቸውን ቅሬታም ከዛ ባሻገር ደግሞ መሆን አለበት ብለው ያሰቡትንም ሀሳብ እንዲሁ በመግለጫ መልኩ ወጥቶ በተለያዩ social media ላይ በራሳቸውም ገጽ አግኝተነዋል ጉዳዩን። ከዚህ ጋር በተገናኘ እንደው በዋና በባለቤቶቹ አንደበት መነገር አለበትና ስለዚህ እሱን ለማለት ጋብዘናል። አምስት እንግዶች አሉን በተለያየ እርከን በዚሁ ማህበር ላይ የሚያገለግሉና የስራ ኃላፊነት ያላቸው ሰዎች ናቸው። ስለዚህ ከእነሱ ጋር የሚኖረን ቆይታ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንኳን ደህና መጣችሁ እንግዶቻችን። መልካም። እንግዲህ ባለፈው ሳምንት እንደሚታወቀው አንድ መግለጫ ወጥቷል። እንከባበር ይሰኛል ርዕሱና እንደው ይሄንን መግለጫ ለማውጣት እንደው እንደ ምክንያት የሆኑ ነገሮች መቼስ አሉ መግለጫው እንዲወጣና ከሱ ሀሳብ እንጀምር። አቶ ድርቤ ከእርሶ እንጀምርና የስራ ኃላፊነቱን ነግረውን ከዛ መግለጫ የወጣበትን ምክንያት የተወሰነውን ይንገሩና ሌሎቹን ደግሞ ከእርሶ ጋር በስራ አጋርነት የሚሰሩት ደግሞ ማብራሪያ ይሰጡበታል። ቅድሚያ ከእርሶ እንጀምር።
አዎ፣ መግለጫ ወጥቷል። እኔ ድርቢ ደምሴ ቦኩ እባላለሁ። የመጫና ቱለማ መረዳጃ ማህበር ፕሬዚዳንት ነኝ። ይሄንን የኢሬቻን በዓል ከ20 ዓመት በላይ የተወሰነ ጊዜ ታስሬ አንድ 3 ዓመት ከማቋረጤ ሌላ አክብሬ ያለሁኝ። የሚደረጉ ነገሮችን ከሀገር ሽማግሌዎችን በእድሜም ካየኋቸው ነገሮች የተማርኳቸው ነገሮች አሉና ይሄንን ይዘን ኢሬቻን እንግዲህ ምናልባት በሚቀጥለው እንትን ላይ እድል ከሰጠኝ አብራራለሁ። አሁን ግን ወደ አንተ ጥያቄ ልመለስና እዛ ቦታ ላይ መደረግ የሚገባቸው ነገሮችና የማይገባቸው ነገሮች አሉ። እንደ ማንኛውም የእምነት ቦታ፣ እንደ ማንኛውም የበዓል ቦታ፣ በዓል ራሱ በነገራችን ኢሬቻ ሃይማኖት አይደለም። ሰዎች እያጣመሙ ነው። ኢሬቻ ማለት ሃይማኖት ነው ይላሉ። ኢሬቻ ማለት ባህላዊ ፈጣሪን የማመስገኛ ባህል ነው። ይሄ ባህል የማን ባህል ነው ካላችሁ የዋቄፈና እምነት ተከታዮች ባህል ነው። ክርስትና ከመምጣቱ በፊት፣ የእስልምና ሃይማኖት ከመምጣቱ በፊት ከጥንት ጀምሮ የኦሮሞ አያት ቅድመ አያቶቻችን የሚያደርጉበት ነው። ፈጣሪን የሚያመሰግኑበት፣ ለመጪው መኸር ጊዜ ደግሞ ጥሩ ፍሬ እንዲሰጥ የሚለማመኑበት፣ ማንኛውም ፍጥረት ሰው ብቻ አይደለም። ዝናብ ዘንቦ፣ ወንዝ ሞልቶ፣ እህል በቅሎ፣ ለምልሞ አብቦ ማየቱን አይቶ ለፈጣሪ እዛ እሱ ካበቀለው አበባ ላይ ካለመለመው ሳር ላይ ቆርጦ እዛ ወንዙ ላይ ለዚህ ያደረስከን አምላክ ይሄ ሁሉ የአንተ ስጦታ ነውና እኛ ለአንተ ክብርና ለአንተ ማሞገሻ የሚሆን ከአንተው ስጦታ መልሰን እንሰጥሃለን ተብሎ ኢሬቻ ይደረጋል። ይሄ የራሱ አካሄድ ስትገባ ስትወጣ የምታደርገው ስርዓት አለው። የተወሰነ ቦታ ላይ ነው የሚደረገው። ዝም ብሎ በየቦታው አይደለም የሚደረገው። ይሄ ባህላዊ ማንነቱን እንዳይለቅ በቦታው የተለያዩ ሃይማኖቶች የራሳቸውን ስብከትና አመለካከት እንትን ካረጉ ጥንታዊነቱን እንዳይለቅ ነው እንጂ ኢሬቻ ሃይማኖት አይደለም። ኢሬቻ ባህላዊና ሃይማኖታዊ በዓል ነው። የአንድ ሁለት ጊዜ በዓል ነው እኮ። ኢሬቻ የሚባል ሃይማኖት የለም። Yes፣ እንደ ገና የሚባል ሃይማኖት የለም። ገና የክርስትና ሃይማኖት ተከታዮች አንድ በዓል ነው። አረፋ የእስልምና ሃይማኖት ተከታዮች አንድ በዓል ነው። ኢሬቻ ደግሞ የዋቄፈና እምነት ተከታዮች አንድ ዓመት በዓል ነው። ያ ዓመት በዓል ደግሞ ከጥንት ከጥንት ጀምሮ አባቶቻችን ይዞት የመጡት ስለሆነ እሱን ነው የምናደርገው። ያንን ጥንታዊነቱን ባህላዊነቱን እንዳያዛባ የሌሎች ሃይማኖቶች እምነቶች እዛ እንዳያካሂድ ብለን ነው መግለጫ ያወጣነው።
መልካም። ምናልባት ሌሎቻችሁ ጋር እመጣለሁኝና አቶ ድሪቢም እያነሱት ነበረ፣ የዋቄፈና የጥንታዊ ሃይማኖታዊና ባህላዊ መገለጫ ነው እያሉ ነበርና፣ ስለዚህ እንደው ከዋቄፈና ጋር በተገናኘ እንደው ልናውቃቸው የሚገቡ ነገሮች ደግሞ አሉ። ምክንያቱም የዋቄፈና ነበረ ከተባለ ጥንታዊነቱ ላይ እንዴት ነበር የሚደረገው፣ ምን ምን ጉዳዮችስ መደረግ አለባቸው የሚለውን ደግሞ ሌሎቻችሁ ሀሳብ አጋሩን።
እሺ፣ አመሰግናለሁ። ቶለሳ ክሼ ሴርዶ የመጫ ቱለማ የልማትና የመረዳጃ ህዝባዊ ማህበር ምክትል ፕሬዚዳንት ነኝ። በመጀመሪያ አሁን በተባለው ላይ ትንሽ አንድ ነገር ለማለት ኢሬቻ የሚባለው ሁለት ጊዜ ነው የሚኖረው በኦሮሞ ባህል ሁለት ጊዜ። አንደኛው ወደ ክረምት ከመግባታችን በፊት ለፈጣሪ አደራ የሚሰጡት አይነት ኢሬቻ ነው። እሱ ተራራ ላይ ነው የሚደረገው። ክረምቱን በሰላም አሳልፈን የምንዘራውን አብቅልልን፣ ከውሃ ሙላት፣ ከውሽንፍር፣ ከበረዶ አድነን ብሎ አደራ የሚሰጡት ነው ያኛው። አሁን በአሁኑ ሰዓት የሚደረገው ደግሞ የመልካ ወይም ወንዝ ዳር የሚደረገው የኢሬቻ በዓል ነው። ይሄ ደግሞ ክረምቱን በሰላም በማለፋቸው ከውሽንፍሩ፣ ከበረዶው፣ ከውሃ ሙላቱ፣ በጣም አስቸጋሪ ከሆነው ከጭቃው ሁሉ አልፎ የዘሩት በቅሎለት ማንኛውንም ነገር በሰላም በማለፋቸው ለፈጣሪ ምስጋና የሚያደርሱበት በዓል ነው። የአሁኑ የመልካ ማለት ነው። ያለፈውን በጣም አስቸጋሪ ዝናብ፣ ክረምት፣ ከባድ የሆኑ ፈተናዎችን አልፎ በሰላም ወደ ብርሃን በመውጣታቸው እንኳን ወደ ብራ በሰላም አሸጋገርከን ለማለት የሚደረግ የምስጋና ማድረሻ ስነ ስርዓት ነው ኢሬቻ ማለት። ይሄ ኢሬቻ እንግዲህ ሰዎች በተለይ የኦሮሞ ህብረተሰብ፣ የኦሮሞ ህብረተሰብ ብቻ ሳይሆን ኦሮሞን የሚደግፉ፣ ኦሮሞን የሚወዱ ብዙዎች ይካፈሉበታል። እንኳንስ ከሀገር ውስጥ ከውጭም ይሳተፉበታል። ይህ ምስጋና ለማድረስ ኦሮሞ ምስጋና በሚያደርስበት ጊዜ ከኬንያ ሁሉ ባለፈው መጥተዋል። ከዚህ ከብሔር ብሔረሰቦችም ራሱ በዚህ ሀገር ውስጥ ከደቡብ እንደነ አላባ፣ እንደነ ስልጤ፣ እንደነ ከምባታ፣ እንደነ ሀዲያ ሁሉ የተካፈሉበት ሁኔታ ነው ያለው። ምንድን ነው ይሄ ምስጋና በሚያደርሱበት ጊዜ ሁሉም ሰው በጋራ ሃይማኖትን መሰረት አድርጎ ሳይሆን ነገርየው ምንድን ነው? ኢሬቻን ብቻ አይደለም። እዛ ላይ የኦሮሞ ህዝብ የየክፍለ ሀገሩን ያለባበስ፣ ያዘፋፈን እንትን ሁሉ ምስጋናውን ካደረሱ በኋላ እዛ አካባቢ ነው የሚተያዩትና ያንን ልምድ የሚለዋወጡት። ልብሳቸውን ያሳያሉ። አሁን ወደ ምዕራብ አካባቢ የሚለበሰውና እዚህ መሀል ላይ የሚለበሰው የባህል አለባበስ፣ የሚይዙት ኢሬቻ ቦታ ላይ የሚይዙት የከበሩ እንትኖች አሉ፣ ባህል እቃዎች አሉ። ሴቶች የሚይዙት እንደነ ሲቄ፣ እንደነ ጫጩ የሚባሉ አሉ። ይሄ ሁሉ የሚለዋወጡበትና የሚያሳዩበት ነው። ዋቄፈታን፣ ስለ ዋቄፈታ እንዳነሳው ዋቄፈታ እንደ ማንኛውም ሃይማኖት የራሱን ሃይማኖት በደንቡና ቀደም ሲል ከአባቶች ሲወርድ ሲዋረድ በነበረው ሁኔታ ባለው እዛ ሄዶ ማምለክም ይችላሉ። ግን የዋቄፈና ማምለኪያ ቦታ ብቻ አይደለም ያኛው። ዋቄፈታ በራሱ አመለካከት የራሱን አምልኮት እዛ ሊያደርስ ይችል ይሆናል። ሌላውም ዋቄፈታ ያልሆነ የክርስትና ሃይማኖትም የሙስሊም ሃይማኖትም በዛ ቦታ ላይ ተገኝቶ ይሄንን ስነ ስርዓት መካፈል ይችላል። ይህን ስነ ስርዓት መካፈል ይችላል። የዛለት ሰላም የሚሰፍንበት፣ ሁሉም የሚዋደድበት፣ የተጣላው ራሱ እዛ ለመድረስ ከዛ በፊት ታርቆ የሚሄድበት ነው። የሰላም ነው። በቃ በአጠቃላይ የሰላም የእርቅ ተምሳሌት ነው ኢሬቻ ማለት።
መልካም። ሌላኛውን ሀሳብ እናንሳና በተለይ መግለጫው ላይ አንዱ የተጠቀሰው ነገር የተለያዩ እምነቶች በተለይ አንድ ቦታ ተጠቅሷል፣ በእሬቻ ሀገና ወይም ደግሞ ቅዱስ ስፍራ በመግባት የሚል ሀሳብ አለና ይሄ ቅዱስ ስፍራ የሚባለው ወይም ሀገና ተብሎ በመግለጫው ላይ የተደረገው ቦታ ላይ ሌሎች ነገሮች እንዳይደረጉ የሚል ሀሳብ አለ። ስለዚህ እሱ ላይ ጥቂት ማብራሪያ ቢሰጡ።
እሺ፣ እድሉን ስለሰጣችሁን ባጭሩ እናመሰግናለን። ይሄ በሚዲያ የሚተላለፍ ከሆነ ቆንጆ እንትን ነው። ሀገና ማለት ቅዱስ ስፍራ ወይንም ቤተ መቅደስ እንደሚባለው ነው በኦሮምኛው። እዛ ቦታ ላይ አሁን አሁን ሁሉም ተደባልቆ ሄደ እንጂ በድሮ ጊዜ ጫማም ተደርጎ አይገባም። የጦር መሳሪያ ተይዞ አይገባም። ሴንጢ፣ ጩቤ፣ ማረጃ፣ ጠመንጃ፣ ጦር ተይዞ ሀገና አይገባም። አንዳንዴ ታየው እንደሆነ አሁንም ጉጂዎች ያደርጋሉ። ይሄ ቅዱስ ስፍራ ነው እና ሰው ሁሉ በአንድ የተጣላ ታርቆ በአንድ ላይ የሰው ዘር የሆነ በሙሉ በአንድ አቅጣጫ ዞሮ ፈጣሪውን የሚያመሰግንበት በዓል ነው። እምነትህ ምንድነው? ጎሳህ ምንድነው? ምን ቋንቋ ትናገራለህ? አይደለም። ዝናብ በመዝነቡ የሚደሰት፣ እርካታ የሚያገኝ፣ ከውሃ ጥሙ የረካ፣ እህል የበቀለለት፣ ሳር የለመለመለት፣ ከብቶቹ የረቡለት ሁሉ እዛ ላይ ቆሞ ፈጣሪውን ማመስገን ይችላል። ከጥንትም ጀምሮ በእንደዚህ አይነት ነው የመጣው። ሀገና እንደሱ አይነት ነገር ማለት ነው። የቢሾፍቱ ሆራ አርሰዲ ሀገና ቦታ አለው የታወቀ ራሱ። አሁን ለምሳሌ ከኢሬቻ ቀን በፊት ሀገና ውስጥ ገብተህ ኢሬቻ አታደርግም። ከሀገናው በላይ ማድረግ ትችላለህ። እና ይሄኛው ግን አሁን ፊንፊኔ ላይ የጀመርነው አንደኛ እንትኑም ቦታውን በደንብ አልተከለለም። ተጀምሮ ነበረ፣ በሆነ ተቃውሞ ፈረሰ። አሁን ለጊዜው እዚህ ሀገና ቁርጥ ያለ ቦታ የለንም። ይሄ ነው የምንለው። ያኛው ግን ጽሁፉ ላይ የጻፍነው ለዚህ ነው። ከዛ ከዋናው መንገድ ወደ ግራ ስትታጠፉ ከዛ ጀምሮ ያለው ቦታ ሀገና ነው። እዛ ቦታ ላይ ለዚህ ያደረስከኝ አምላክ ምስጋና ይግባ። ላሞቹም ወፎቹም ሰዎቹም ተደስቷል።
በዘነበው ዝናብ። አሁን ደግሞ አልፎ ውሃውም ጠርቶ ንጹህ ሆኖ ይኸው ደርሰን በእጃችን ነክተን ፊታችን አስነክተናል ብሎ እዛ የሚያመለክቱበት ቦታ ነው። እና በአጭር ቃል ለሰው ሊገባ በሚችለው ቃል ሀገና ማለት መቅደስ፣ ቤተ መቅደስ እንደማለት ነው።
የምን ቤተ መቅደስ ማለት ነው? አሁን የምን ቤተ መቅደስ ማለት ነው? አሁን ሀገና?
የዋቄፈና ቤተ መቅደስ።
ቤተ መቅደስ ማለት ነው። ስለዚህ ምን ምን ስርዓቶች መደረግ ነበረባቸው? ወይም ደግሞ ምን ስርዓት ተደርጎ ነው ቅዱስ የሆነው ቦታው? ስርዓት አለው አይደል? አንድ ቦታ ቅዱስ ለማድረግ ምን ምን ነበረ የተደረጉት ነገሮች?
እሱ ሚደቅፈቹ ይባላል በኦሮምኛው። በጸሎት ተደርጎ መጀመሪያ ቦታው ይመረጣል። Spiritual እንትን መንፈሳዊነት ያለው ቦታ ከጥንት ጀምሮ አባቶቻችን እንዴት እንደመረጡ አናውቅም። ግን ሌላም አሁንም ይቻላል። ሌላ ቦታ ላይ ሀገና መመስረት ይቻላል። እና እሱ በአባገዳዎች፣ በሃይማኖት መሪዎች፣ በሀገር ሽማግሌዎች ተጠንቶ ተመርቆ ተወስኖ ሚደቅፈቹ የሚለው እዛ ላይ ነው። ሚደቅሱ ማለት እንደ ማሳመር፣ ማስዋብ ወይንም ጸጋ መስጠት እንደማለት ነው። እና እንደዛ የተደረገ ቦታ ነው። እና ያ ቦታ በስርዓት ይከበራል። ከክረምት መግቢያ ላይ ጥቁር ፍየል ታርዶ መልካ ከተዘጋ ቀን ጀምሮ ሀገና ውስጥ ገብቶ ኢሬቻ ማድረግ አይቻልም። ከሀገና በላይ ነው የሚቻለው። እና አሁን ግን አባ መልካው ልክ አሁን ዛሬም አይቻልም። በነገራችን ኢሬቻ ሀገና ውስጥ ገብቶ ኢሬቻ አይደረግም። ልክ የኢሬቻ ዕለት አባ መልካው እሱ ሄዶ እንትኑን ያልፋል። ጸሎት ጸልዮ አልፎ ኢሬቻ ያደርጋል። ከዛ በኋላ እስከ ሰኔ መጨረሻ ድረስ ሰው የተመቸው ቀን ሄዶ ሀገና ያደርጋል፣ ማን ኢሬቻ ያደርጋል። ሀገና እንደዛ አይነት ቦታ ነው።
አባ መልካ ማን ነው?
በነገራችን አባ መልካ እና አባ ገዳ ይለያያል። አባ ገዳ በየጊዜው የሚመረጥ ነገር ነው። አባ መልካ ግን ቤታቸው ውስጥ ከለቻ፣ ጫጩ፣ የተለያዩ አለንጌ፣ በአጠቃላይ ኦሮሞ የሚለው ለዱ ነው የሚለው ነዋየ ቅድሳት፣ ነዋየ ቅድሳት እሱ ጋር የሚቀመጥ ሰው ስርዓት ያለው ቤተሰብ ሚስት ያለው ሰው መሆን አለበት። እና ይሄንን የሚያደርግ ሰውና ለመልካው ለዛ ሀገናው ንጽህና መጠበቅ ያልሆነው ነገር እንዳይሰራ ለማድረግ የሚከታተልና በማህበረሰቡ እንደ አንጋፋ ተብሎ የሚታይ ሰው እሱን አባ መልካ የሚባለው።
መልካም፣ እንግዲህ አንድ ነገር ብላችኋል። ይህንን አስመልክቶ ፎሌ ቤተ መቅደስ ውስጥ ገብቶ ጎቤ እንደማይዘፍን፣ ልጃገረዶች መስጊድ ውስጥ ገብተው ሸኖዬ እንደማይዘፍኑ ሁሉ እናንተም እሬቻ በሚከበርበት ቦታ ላይ ሁሉ ከተጠቀሱት ድርጊቶች እንድትቆጠቡ፣ ምንም አይነት የሃይማኖት ጉዳዮች እንዳታደርጉ የሚል ሀሳብ ተነስቶበታል መግለጫችሁ ላይ ማለት ነው። ምናልባት ከዚህ ጋር ተያይዞ አንድ ነገር ባነሳ መልካም ይመስለኛል። ሁለት ነገር አብሮ ይነሳበታል። አንደኛው ያው የዋቄፈና ሃይማኖት ከዛ የእሱ ባህላዊ ነገር ነው እንላለን እና ስለዚህ የተወሰነ ሃይማኖታዊ ነገር አለው ማለት ነው አይደል?
አዎ።
አይደል? ምክንያቱም ሃይማኖታዊ ከዛ ባህላዊ ነው።
ከዛ ባህላዊ።
አይደል?
ሃይማኖትና ባህል አይለያዩም። በነገር አብረው ነው ያሉት። አንድ ጊዜ አንድ ላይ concentrate ታደርጋለህ፣ አንድ ጊዜ ሌላ ላይ ትሄዳለህ እንጂ ባህል የሌለው ሃይማኖት ንገረኝ፣ ሃይማኖት የሌለው ባህልም ደግሞ ንገረኝ። ከሆነ ሃይማኖቱ ጋር ይያያዛል። ግን የፈለገ ሰው ባህላዊውን ክፍል ወይንም በዓላዊውን ክፍል ብቻ enjoy ማድረግ ይችላል። ይሄ እኮ በነገራችን ካርኒቫል የሚባል ነገር አለ። በቤልጅየም፣ በጣሊያን፣ በኩባ፣ በግራናዳ፣ በጣሊያን የሚከበር አለ። ይሄ የማንነታቸው መገለጫ። ቤልጅየም የሚከበረው እና ኩባ የሚከበረው አንድ አይነት አይደለም። ግን ካርኒቫል በአጠቃላይ ስሙ እንደዛ ተባለ እንጂ በዛ ቀን ላይ ኩባዊ ወይም ጣሊያናዊ ባህላዊ ባህሌ ከጥንት ጀምሮ የአባቶቼ እናቶቼ እምነትና ባህል ይሄ ነው። ፈረስ ጉግሱ፣ ዘፈኑ፣ አለባበሱ፣ ውድድሩ ምን እንደሚመስል ካርኒቫል የሚባል በዓለም የታወቀ በዓል አለ እና እያንዳንዱ ሕዝብ ማንነቱን የሚገልጽበት አይነት ነው። ለዚህ ነው ሌላውን አምጥቶ እዛ ላይ ማድረጉ ያበላሻል፣ ድባቡን ያጠላሸዋል። ለምን ክርስቲያኑም ሙስሊሙም በቂ ቦታ አለው፣ የራሱ ቦታ አለው።
እናከብርለታለን። በነገራችን እዚህ ላይ የሚሰሙ ሰዎች እንትን ካሉ ፕሮቴስታንቶች ሲያደርጉ በዓይኔ አይቻለሁ። ኦርቶዶክሶችም ምንድን መነሳንስ ነው የሚሉት፣ የዕጣን እንትን የሚያደርግ ጽናጽል ነው መነሳንስ፣ ዕጣን እንትን የሚያደርጉበት እሱን እያጨሱ ሲያደርጉ አይቻለሁ። ሙስሊሞች መንዙማ ሲያሰሙ አላየሁም። ሰው ያደርጋሉ ብሎ ነገረኝ እንጂ እነሱ መንዙማ እዛ ሲያደርጉ አላየሁም። እና አንድ ላይ አጠቃለን ነው ያወጣነው እንጂ በአይኔ አላየሁም። አይደረግም ተደርጓል ማለት ይቸግረኛል። ለወደፊቱ አይደረግም ብለን ነው ያሳሰብነው። እነሱ አላደረጉም።
እንግዲህ ስለ ዋቄፈና እምነት ሰዎች ቢያውቁት የምትሉት እና ምን ምን ጉዳዮች አሉት የሚባለውን ሀሳብ ጥቂት ቢያጫውቱልን።
እሺ፣ እንግዲህ የኦሮሞ ሕዝብ ወሌንሱ ሬቡ ይባላለሁ።
አስተዋውቀው ቢጀምሩ።
የስራ አስፈጻሚ ኮሚቴ አባል ነኝ ብያለሁ። እኔ በሃይማኖቴ ፕሮቴስታንት ነኝ። ዋቄፈና የሚለው አሁን አዲስ ነገር እንደማድረግ አሰባችሁ እንጂ እግዚአብሔርን ማምለክ ነው። ዋቃ ማለት እግዚአብሔር ማለት ነው። ዋቃ ወይም እግዚአብሔር ወይም God ፈረንጆች የሚሉት፣ ለእኛ ለኦሮሞዎች ዋቃ ማለት God ወይም እግዚአብሔር ማለት ነው። እግዚአብሔርን ማምለክ ነው። እግዚአብሔርን በእግዚአብሔር መታመን ነው ኦሮሞ የሚያምነው። ኦሮሞ በቤቱ ደረጃ ጠዋት ሲነሳ ዋቃውን ወይም እግዚአብሔርን እንኳን በሰላም አሳደርከኝ፣ ከጨለማ ወደ ብርሃን አወጣኸኝ ብሎ ከቤተሰቡ ከልጆቹ ጋር በቤቱ እግዚአብሔር ያመሰግናል። ስለ ቀኑ ይለምናል። በሰላም አውለኝ ይላል። ማታ ደግሞ በሰላም አዋልከኝ፣ ስለጠበቅከኝ፣ ልጆቼን፣ ቤተሰቤን፣ ሁሉ ነገር በሰላም አሳድረኝ፣ አዋልከኝ፣ አሳድረኝ ብሎ ይለምናል። ይሄ በቤተሰብ ደረጃ የሚደረግ ነው። እያንዳንዱ በቤቱ የሚያመልከውን አምልኮ፣ እግዚአብሔር የሚያመልከውን አምልኮ ተሰባስቦ ደግሞ በቡድን ሆኖ እግዚአብሔር የሚያመልክበት አንዳንዶች የፈጠሩት አለ። እግዚአብሔር ማምለክ ነው እሱ። ከዛ ውጭ የተለየ ነገር የለውም። የተለያዩ ሰዎች የተለየ ስም ይሰጣሉ። ከእነዚህ ውስጥ አሁን በትልቅነት የምታሰበው እንደ ባህላዊም ሆኖ የምታየው የሃይማኖታዊ ዓመታዊ መግለጫውን በኢሬቻ እና በዓመት ሁለት ጊዜ ቅድም የተባለው ሁለት ያከብራል። ስለዚህ ያንን በሚያደርግበት ጊዜ ከነበረው አሁን መስከረም ላይ የሚከበረው ከነበረው ክረምት፣ ከነበረ በረዶ፣ ከነበረው ውሽንፍር፣ ከነበረው አየር ከአቅሙ በላይ ከሆነው ከእግዚአብሔር ጋር የተገናኘው ከተፈጥሮ ጋር የተገናኘው ነገር ሲያልፍ ወደ ብርሃን ሲመጣ ያንን በጋራ የሚያመልክበት Thanksgiving Day ወይም እግዚአብሔርን በማመስገን የሚያመሰግንበት ነው ዋቄፈታ። የተለየ ትርጉም መስጠት ሰዎች ይሞክራሉ። አይደለም። ይሄ የሚከበርበት ቅድም የተባለው ወይ በወንዝ ዳር ነው ወይ በተራራ፣ በዓመት ሁለት ጊዜ ይደረጋል። እግዚአብሔር ማምለክ ነው። ከዛ ውጭ ትርጉም የለውም። ስለዚህ ይሄ በሚደረግበት ጊዜ ደግሞ እኛ የመጫና ቱለማ መረዳጃና ልማትና ማህበረሰብ ድርጅት የኦሮሞውን ባህል promote እናደርጋለን፣ እናሳድጋለን። አንድነቱን ይጠብቅ፣ ከሌሎቹ ጋር በሰላም እንዲኖር እግዚአብሔርን የሚያመልክበት ቀን፣ እግዚአብሔርን የሚያመሰግንበት ቀን ሲሆን ሌሎቹም ከሱ ጋር ማንም ቋንቋ ሳይለይ፣ ማንም ዘር ሳይለይ፣ ማንም ነገር ሳይለይ በጋራ እግዚአብሔር የሚያመልክበት ቦታ ነው ዋቄፈና። ያ በሚከበርበት ጊዜ ግን የተለያዩ አመለካከት ያላቸው፣ የተለያዩ ፍላጎት ያላቸው ወይም ይሄንን ትርጉም በመሳት በዛ ላይ ተጽዕኖ ለመፍጠር የሚመጡ ስላሉ ይሄ የሚደረግ ስለሆነ እንደዚህ አይነት ነገሮች እንዳይከሰቱ በሰላም እግዚአብሔር ማመስገን እንደሚቻል፣ በሰላም አብሮ መኖር እንደሚቻል፣ በሰላም በጋራ ማደግ እንዲቻል የኦሮሞ ሕዝብ ለሌሎችም ምሳሌ ሆኖ በየዓመቱ የሚያከብር ስለሆነ ይሄንን በሚመለከት ከሀገር ውስጥም ከውጭም ከኦሮሞ ጋር መጥተው ያከብራሉ። ይሄ የቆየ ባህላዊ የአምልኮ ማክበሪያ ቀን ነውና በዚህ ትርጉም ላይ በዚህ ላይ ሌሎች ነገሮች እንዳይከሰቱ ጥንቃቄ እንዲደረግ ነው መግለጫ ያወጣ ነውና መግለጫው ከዚህ አንጻር ነውና አንዳንድ ሰዎች የተለያየ ትርጉም በመስጠት የተለያየ ክርስቲያን እምነት ያላቸው ትርጉም በመስጠት ያንን ለማዛባት ወይም ወደሚፈልጉት ለማድረግ ስላሰቡ ይሄ ጥንቃቄ እንዲወሰድ ብለን ነው መግለጫ ያወጣ ነው።
ኢሬቻ የጥንት የጠዋት የኦሮሞ ባህል ነው። ባህላዊ መገለጫው ነው። በውስጡ ግን ብዙ ነገሮች ሊኖሩት ይችላሉ። በኢሬቻ ምክንያት የሚፈጠሩ ነገሮች ሊቀበሉት የሚችሉ ሰዎች ሊኖሩ ይችላሉ። ይበልጥ ግን ኢሬቻ የኦሮሞ ባህል ነው። እያንዳንዱ ብሔር ብሔረሰብ የራሱ ባህል አለው። ኦሮሞ በዚያው መሰረት ይሄ የራሱ ባህል ነው። ከጥንት ጀምሮ ወንዝ ሲሞላ፣ ዝናብ አልዘንብ ሲል ብዙ ብዙ ነገሮችን የሚለምኑበት መንገድ አለ። ከነዛ መካከል አንዱ ክረምትን አልፈ ወደ በጋ በሰላም አሸጋገርከን ብሎ የሚያከብሩበት ቀን ኢሬቻ ይባላል። ሌላው ደግሞ ተራራ ላይ ወጥቶ የሚለምኑበት ጊዜ ደግሞ ለበጋው በጋ በሰላም አልፈን ክረምትን በሰላም እንድናሳልፍ፣ በበጋ የተፈጠረውን ችግር ክረምት እንዳናይ ብሎ የሚለምኑበት ነው። ይሄ ደግሞ ባህል ነው፣ የተለመደ የተወሰደ። ሁሉም ብሔር የራሱ እንዳለ ሁሉ ኦሮም ይሄ የራሱ ባህል ነውና በዚህ ውስጥ ግን ዋቄፈና የራሱ እምነት አለውና በዛ ውስጥ ሊሳተፍ ይችላል። የኔ ነው ብሎ ሊወስድ ይችላል፣ ሊጠቀምበት ይችላል። ግን አሁን ኢሬቻን ማንኛችንም እስላምን፣ ክርስቲያኑን፣ ጴንጤውን፣ ጆባውን የትኛው ብሔር ሳይለይ ዘር ሳይለይ ማክበር ይቻላል። ምክንያቱም ክረምትን ያሳለፍክበትን መንገድ የምትነጋገርበት፣ የምትወያይበት። በድሮ ጊዜ ምን ይባል መሰለ፣ ወንዝ ስለሚሞላ ሰዎች አይገናኙም። ሳይገናኙ ይቀሩና አሁን መገናኛቸው ዝናቡ እየወረደ እየጠፋ እየጠፋ ሲሄድ ወንዝ ይወርዱና ማዶ ያላችሁ ሰዎች ሰላም ከረማችሁ፣ እንዴት ናችሁ፣ ምን ተፈጠረ፣ ምን ሞተ፣ ምን አለ ተብሎ የሚለምን የሚጠየቅበት ባህል እንጂ ሌላ እምነት ኖሮት አይደለም። ግን እምነቶች ሁሉ የራሳቸው ባህል አላቸው። እያንዳንዱ እስልምና ውስጥም እኮ ለምሳሌ ብዙ አለ። በዑለማዎች የሚተነተን አለ፣ በቁርአን የሚተነተን አለ። እያንዳንዱ የራሱ ባህሉ ነው፣ በውስጡ ባህሉ ነው የያዘው። ምክንያቱም አንድ ሰው ልደት ሊያከብር ሲል ልደቱን ነው የሚያከብረው አይደል? ልደት የማንም ሊሆን ይችላል፣ ግን የዛ ሰውዬ ልደት ነው ልደቱ። ዋቄፈናም እዛ ውስጥ ሊኖር ይችላል እንጂ የራሱ ብቻ አድርጎ የሚቀበለው አይደለም። እና እምነትን በተመለከተ የትኛውም ሰው ያንን ማክበር ይችላል። ግን ኢሬቻ የኦሮሞና ኦሮሞ ባህል ነው።
እንግዲህ እስቲ ከመግለጫው ጋር በተገናኘ የበለጠ ደግሞ ሀሳቡ ግልጽ መሆን አለበት የምትለው ሀሳብ ካለ ደግሞ ከአንተ እንስማ እስቲ።
እሺ፣ ሙሉጌታ ርቂቱ እባላለሁ። የመጫና ቱለማ መረዳጃ እና ልማት ህዝባዊ ማህበር ዋና ጸሐፊ ነኝ። መጀመሪያ ከስሙ እንነሳና በሶስት ዋና ዋና ነገሮች ላይ እንሰራለን ማለት ነው። አንዱ እርዳታ እንሰጣለን፣ መረዳጃ ስለሚል ልማት ላይ እንሰራለን፣ አልፎ ተርፎ ደግሞ ማህበራዊ ጉዳዮች ላይ እንሰራለን ማለት ነው። ያን ስንል ማለት ምን ማለት ነው? ድርቅ ያለበት ቦታ፣ ችግር ያለበት ቦታ፣ ረሃብ ያለበት ቦታ፣ እንደገና ደግሞ በጸጥታም ሊሆን ይችላል፣ በተለያዩ ችግሮች የኦሮሞን ህዝብ ችግሮች ሲገጥሙ በእርዳታ መልክ እንደርሳለን ማለት ነው። በልማት መልክም እንሰራለን። በእርግጥ ብዙ አልሄድንበትም ከአንዳንድ constraint ኦች። እዚህ ላይ ማህበራዊ ጉዳዮች ማለት ነው ግጭቶች ቢኖሩ፣ አለመግባባቶች ቢኖሩ የኦሮሞ ህዝብ አንድነቱን ጠብቆ እንዲሄድ በዚህ ላይም በደንብ እንሰራለን ማለት ነው። አሁን ያወጣነው መግለጫ እሬቻን በሚመለከት እሬቻ basically ሃይማኖታዊ በዓል ነው። ከጥንት አባቶቻችን ሲያከብሩ የመጡት ነው። ስለዚህ አንዳንድ ደግሞ ክርስቲያን የሆኑ ሙስሊም የሆኑ ኦሮሞዎች ባህላዊ በዓል ነው ብሎ ይወስዱታል። መብታቸው ነው። ዋናው ነገር እኛ ይህ መግለጫ ያወጣንበት ምንድን ነው? በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው።
ከኢሬቻ በዓል ጋር ስለማይገናኝ ምን ሊፈጥር ይችላል? በህዝባችን መካከል መከፋፈልና አንድነቱን ሊሸረሽር ይችላል። ምክንያቱም የዋቄፈና እምነት ተከታዮች ይህንን ሊቃወሙ ይችላሉ። ይሄ ፕሮቴስታንቶችና ሌሎች ደግሞ ይህንን መዝሙር የተለያዩ ነገሮችን ያንን በዓል የማይወክል፣ ያንን በዓል የማይመስል ነገር ሲያደርጉ ችግር ሊፈጠር ስለሚችል አንዳንዶች ሚዲያ ላይ comment እንደሚሰጡት እንደሚናገሩት ሳይሆን ማንኛውም ሰው እንኳንስ ኦሮሞ የበዓሉ ባለቤት ይቅርና ማንኛውም ኢትዮጵያዊ አይደለም፣ ማንኛውም በዓለም ላይ ያለ ሰው መጥቶ ማክበር መብቱ ነው። ዋናው ነገር ኢሬቻ ሲከበር ግን የኢሬቻ በዓልን የተከተለ መሆን አለበት ነው ዋናው ዓላማችን ማለት ነው። ያንን ያልተከተለ ከሆነ ግን ግጭት ይፈጠራል። ኢሬቻ ደግሞ የምስጋና ቀን ነው። ምክንያቱም ቅድም ተነስተዋል፣ ክረምት የነበረውን ups and downs በአጭሩ ማለት ነው፣ ውጣ ውረድ አለ ማለት ነው። ክረምት ያንን በሰላም ስለወጣን ብለን የምናመሰግንበት ቦታ ላይ እንደገና ግጭት ቢፈጠር፣ ሌላ ችግር ቢፈጠር የእኛ responsibility ነው። ምክንያቱም ከቆመላቸው ዓላማዎች ውስጥ አንቀጽ 4 ተራ ቁጥር 3 ላይ ምን ይላል? የኦሮሞን ባህል፣ የኦሮሞን ታሪክ፣ የኦሮሞን ወግ፣ የኦሮሞን እምነት የመጠበቅ የማስጠበቅ አስፈላጊ ሲሆን በቁሳቁስና በገንዘብ የመርዳት ዓላማ ነው የያዝነው ማለት ነው። ስለዚህ ከዛ አንጻር protect ለማድረግ ነው እንጂ ይሄ መጫና ቱለማ የምንለው መረዳጃ ማህበር ሲቋቋም መጀመሪያ ዋና ዋና ዓላማዎች ውስጥ መስጊድ መስራት፣ ቤተ ክርስቲያን መስራት። ምክንያቱም በዛ ወቅት የነበረው ነገር ምን ነበረ? በዛ ወቅት የነበረው ቤተ ክርስቲያኖች ብዙ ቦታ የለውም። ሰዎች መቀበሪያ ቦታም ያጣሉ፣ ማምለኪያ ቦታም ያጣሉ። ይሄ መስጊዶች አልነበሩም፣ ያጣሉ። ያንን ነበረ። ያኔ ምን ነበረ? ያኔ ሁሉ ነገር እንደዚህ ባልተደራጀበት ድልድይ መስራት፣ ትምህርት ቤት መስራት ዓላማ ውስጥ ነበረ ማለት ነው። አሁንም ያንን ዓላማ እንደያዘ መጫ ቱለማ የዋቄፈታ ብቻ አይደለም። መጫ ቱለማ የክርስቲያንም የሙስሊምም የዋቄፈታም ነው፣ የሁሉም ነው። አሁን ይህን መግለጫ ያወጣንበት እኛ የኦሮሞን አንድነት ማስጠበቅ ስለምንፈልግ፣ ይሄ ነገር የኦሮሞን አንድነት ስለሚነካ ከዛ አንጻር የወጣ እንጂ ማንንም ሃይማኖት ወክሎ የወጣ መግለጫ አይደለም። ዓላማችን ስለሆነ በዓላማችን ውስጥ ስላለ ከዛ አንጻር ነው ያወጣነው እንጂ ማንኛውም ሃይማኖት አቃፊ ነን እንጂ የምንገፋው ሃይማኖት የለንም ማለት ነው። ይህን ያህል ካልኩ በቂ ነው። በጥያቄ እመልሳለሁ።
አመሰግናለሁ። እንግዲህ መግለጫውን በተመለከተ በጣም አጥጋቢ ነገር እንዳገኘን ተስፋ አደርጋለሁኝ። ምናልባት ወደ ዋናው ሀሳብ፣ ወደ አንዱ ሀሳብ ልመለስና ሌላኛው እንግዲህ ስለ ዋቄፈና እምነት ብዙ ሰዎች የሚያውቁ አይመስለኝም፣ ምናልባት እኔንም ጨምሮ። ባለፈው ሳምንት አንድ እንግዳ ነበረኝ እና ያ እንግዳ በዚሁ በዋቄፈና እምነት ውስጥ የነበረ ሰው ነው እና ላለፉት 10 ዓመታት፣ ከሆኑ ዓመታት በፊት ማለት ነው፣ ለ10 ዓመታት የዚህ ከእሬቻ ጋር በተገናኘ የቤተሰቡ ቃሉ ሆኖ፣ እንግዲህ ከተሳሳትኩ ታርሙኛላችሁ፣ እንደዛ ሆኖ አገልግሎ እንደነበረና በዚህ በዋቄፈና እምነት ውስጥ የተለያዩ ነገሮች እንዳሉ የተወሰነ አነሳልኝና እንደው በእርግጥ እናውቃለን ወይ፣ ስለ ዋቄፈና እምነት እናውቃለን ወይ? በቅርቡ እንደውም ካልተሳሳትኩኝ የተለያዩ የእምነት ቦታዎችም ጭምር እንዳሉ ሰምቻለሁኝ። ስለ እሱም እስቲ ጥቂት ንገሩን። ስለ ዋቄፈና እምነት ምን ብናቅ ጥሩ ነው? እንዴት ተጀመረ? ምን ምን ሃይማኖታዊና ምን ምን ባህላዊ ነገሮች አሉት የሚለውን ነገር የተወሰነ ብታነሱልኝ።
እሺ፣ አመሰግናለሁ። ይሄ እድል ተገኝቶም ይሄን ማብራሪያ መስጠት ራሱ ደስ የሚል ነገር ነው። በእውነት ብዙ ሰው አያውቅም። ዋቄፈና በጥንት ከክርስትና ከእስልምና ሃይማኖት በፊት የነበረ የኩሽ ህዝብ፣ ጥቁሩ ህዝብ ነው የማውቀው። ሌላውም ሊኖረው ይችላል። ፈጣሪውን የሚያመሰግንበት፣ ዋቃ ማለት አንድ ነው፣ አምላክ ማለት ነው። Waaqa tokkicha ይላል ኦሮሞ። አንዱ አምላክ ነው።
Waaqa Gurraacha የሚባለው።
Waaqa Gurraacha ጥቁሩ አምላክ።
ጥቁሩ አምላክ ማለት ነው።
አዎ፣ Waaqa Gurraacha Tokkicha Garaa Garbaa ይላል ስሙ። እንደው Tokkicha Garaa Garbaa ማለት አንድ ግን ሆደ ሰፊ፣ ገርባ ማለት ባህር ነው። አንድ ግን ሆዱ ወይም ችሎታው ባህር የሆነ ማለት ነው። እና ያ ሰውዬ የነገረኝ ነገር እኔ ጥሩ ነገር ነው የመሰለኝ። ዋቄፈና ተከታይ ነኝ እኔ። በፊት በቤተሰብ ያው በክርስትና ቤተሰብ ነው። በነገራችን ዋቄፈታ በግድ ነው፣ በጦር ኃይል በጎራዴ ተደብድቦ ነው እንዲጠፋ የተደረገው። እኛ ራሳችን መልሰን ለማቋቋም ሰው ሞቶበታል፣ ሰው ተደብድቦበታል፣ ታስሬንበታል። ምንም ደግሞ የዋቄፈታ ትልቁ quality ከአነጋገሩ አባሉ ስለሆንኩ አይደለም፣ ምንድን ነው የሚለው? Ulfaan abbaa ulfumaa qubatti hin qabin ይላል ማለት ነው። ባለቤቱ በዚህ መንገድ አመልካለሁ ካለ ጣትን አትቀስርበት። ማንንም ይሄ ካፍር ነው፣ ይሄ አረመኔ ነው፣ ይሄ ይጥፋ አይልም። ዋቄፈታ ግን የራሱን ያከብራል። የሌሎቹን ግን ተቀበለኝ እስካላልከኝ ድረስ አንተ ክርስቲያን ስለሆንክ የኔ ሃይማኖት አንተን አረመኔ ወይም እርኩስ የሚልበት ምክንያት የለም። ክርስቲያን ሙስሊሙም የራሱን እምነት ተከትሎ እኔን ግን ይሄን ተከተል ካለኝ ነው ጸብ የሚመጣው እንጂ የኛ ሃይማኖትና አመለካከት ቀናተኛ ወይንም ተበቃይ የሚል እንትን ነገር የለም። ባለቤቱ እምነቴ ነው ካለ፣ እከተላለሁ ካለ ጣቴን አትቀስርበት ነው የሚለው። ዋቄፈና ጋር ልምጣና Waaqa gurraacha tokkicha maqaa garbaa፣ ጥቁሩ አምላክ 100 ስም ያለህ ሆድህ እንደ ባህር የሰፋ ይላል። 100 ስም ያለው ምንድን ነው? በተለያየ ሃይማኖት ስለሚጠሩት ነው። 100ም ስም ይኑርህ ሆድህም እንደ አስተሳሰብህም እንደዛ ይስፋ፣ ግን አንድ ነህ ይልና ከዛ በኋላ የሚደረጉ ነገሮች እንዳልኩ ንዋየ ቅድሳት ነው። ጫጩ አለ፣ ከለቻ አለ፣ ቦኩ አለ፣ ለዱ አለ፣ ወንፊቱም አለንጌውም የማረጃ እንትን ሁሉ የራሱ እንትን አለው።
ምን ማድረጊያ ናቸው አሁን የተባሉት እቃዎች? ምን ማድረጊያዎቹ ናቸው?
ጫጩ የዚህ ሴቶች አንገታቸው ላይ ጨሌና ጫጩ ይለያል። ጫጩ የመራቢያ ምልክት ነው። ጫጩ ማለት የሆነ እንትን አለ ከባህር ውስጥ የሚወጣ፣ ከዘጎል ምናምን የሚወጣ እዛ ላይ
ዛጎል የሚመስለው ነገር።
ዛጎል እሱ ነው የጠፋኝ።
ዛጎል የሚመስለው።
ዛጎሉን የጊደር የተለየች ጊደር ትታረድና በእሷ እንትን ላይ በቆዳ ላይ ዛጎሉ ተደርጎ ከሴቶች ሁሉ በእድሜዋም ጸና ያለች፣ ወግ የምታከብር፣ ስነ ስርዓት የምታከብር እሷ እሱን አድርጋ ትመራለች። ጫጩ ለእርቅ፣ ዝናብ ልመና፣ ሰው ሲጋደል እንዲታረቅ፣ ልጅ ያጣውም ልጅ እንዲያገኝ ለእንደዛ አይነት የሚደረግ ነገር ነው። ማለት ንዋየ ቅድሳት ውስጥ ሆኖ ወይም ከሆኑት ነገሮች ውስጥ ለእርቅና ለእርባታ መለመጃ፣ መለማመጃ፣ መለመኛ፣ መማለጃ የሚደረግ ነገር ነው። ከለቻ ማለት አሁን እንደ ታቦት የሚታይ ነገር ነው። መጀመሪያዎቹ ሲናገሩ ራሱ ከለቻ ከሰማይ ወረደ ነው የሚባለው። ከለቻ ፊት ቆመ አሁንም ክርስቲያን ነኝ ሙስሊም የሚለው ኦሮሞ ራሱ ውስጡ ዋቄፈታ ነው። ከለቻ ፊት ቆሞ አይዋሽም። ምክንያቱም እዛ ላይ ምለህ አትተርፍም። ከለቻ ደግሞ ሁሉ ሰው የሚያየው የሚሸከመው ነገር አለም። ያቺ ጫጩ የምታረገዋ ሴትዮ በተለየ ሁኔታ ኡልፋ ይባላል። የክብር ዕቃ ተደርጎ እሷ ናት የምትከፍተውና ለሰው የምታሳየው፣ እሷ ናት ሸፍና የምታስቀምጠው። በእንደዚህ አይነት እንግዲህ ከለቻ ትልቁ እንትን የሆነ
የዋቄፈና እንደ ታቦት እንደማለት ነው።
እንደ ታቦት የሚታይ ነገር።
በአመት ስንት ጊዜ ነው የሚወጣው?
በአመት ያው necessarily በአመትም አይወጣም።
Okay፣ መቼ ነው የሚወጣው?
አባገዳዎች ስልጣን ሲረካከቡ ቃለ መሐላ ለማድረግ ነው።
የእሬቻ ጊዜ አይወጣም?
ኢሬቻ ጊዜ ጫጩ ነው እንጂ ከለቻ አይወጣም።
ከለቻ አይወጣም።
አይወጣም። የተወሰነ ሰው ቢገደል፣ ጎሳ ከጎሳ ቢጣላ እሱን እርቅ ለማውረድ በዛን ሰዓት ስርዓት አለው። ታርዶ ክብር ተደርጎ ይወጣል። አባ ገዳ አንዱ ገዳ ወደ ሌላው ሲያሸጋግር እሱም ታርዶ ስርዓት ተደርጎ የተወሰኑ ሰዎች ናቸው። እኔ አላየሁም። ሁሉ ሰው እዚህ ላይ ምን የሚደረገው ከለቻ እሱም ከለቻ ነው የሚባለው። እሱ ለምልክት ነው። ዋናው ማምለካ ከለቻው ግን በእነዚህ አይነት በገዳ ሽግግር ጊዜ አገር ላይ አደጋ ደርሶ ጦርነት የሚነሳበት ጊዜ እሱን ለማብረድ የሚወጣ ነገር ነው። እና ዋቄፈታ በአጭሩ በአንድ አምላክ የማመን፣ ቃሉ በአጭሩ ቄስ ወይም ሼኪ ማለት ነው። ቃሉ ማለት በኦሮምኛ አዋቂ፣ ስለ ሃይማኖቱ የሚያውቅ፣ የሚያስተምር፣ የሚመራ ማለት ነው። እና እሱ የበለጠ ያውቃል። እና ምንድን ነው የሚሉት እንግዲህ ውስጥ በደንብ ከገባን ለአባ ሙዳና ለቃሉ እግዚአብሔር አንዳንድ ነገሮችን በለሆሳስ asaasa Waaqaa dhaga'a ይላል። በለሆሳስ በትንሹ እንዲህ እንዲህ ነገር እንዲደረግ ይነግራል። ትንቢት ሁሉ መናገር ይችላሉ ቃሉዎቹ። ዋናው ግን የቃሉ Quality እና እኔ ከሌላው ሃይማኖት መጽሐፍ ቅዱስም አንብቤያለሁ እስከ መጨረሻው፣ ቁርአንም የተወሰነ ደረጃ አንብቤያለሁ። አነበብኩ ማለት ግን አውቃለሁ ማለት አይደለም። ይሄን ሰው እንዲረዳልኝ እፈልጋለሁ። ግን የተወሰነ ነገር አውቃለሁ ከዛ ውስጥ። የቃሉ እና የሌሎቹ ሃይማኖት መሪዎች ልዩነት እግዚአብሔር እንደዚህ አለ አድርጉ አለ አይልም። ነገረኝም ብሎ አይነግርህም ቃሉ። እንደዚህ ብታደርጉ እግዚአብሔር ይወዳል፣ ይሄ የእግዚአብሔር ቃል ነው የሚል የለም በዋቄፈታ ውስጥ። እኔ እንዲነግረኝ በመንፈሴ ውስጥ እግዚአብሔር ገለጠልኝ እና እንደዚህ እንደዚህ አድርጉ ይላል ቃሉ። እና እንግዲህ ዋቄፈታ ረዥም ነው። እኔ ለነገሩ ኢላልቻ ኦሮሞ የሚባል መጽሐፍም በዛ ላይ ጽፌያለሁ። በሮ አመንታ የሚባልም ኢላልቻ ኦሮሞ ሰፋ ያለ ነው። 500 ምናምን ገጽ ያለው ነው። አንድ አራት ጊዜ እንደገና እንደገና ታትሟል። እዛ ላይ በብዛት ፈታ ብሎ አለ። ግን ችግሩ በኦሮምኛ ነው፣ በአማርኛ አይደለም። እና እሱን ከቻልን እንተረጉማለን። ዋቄፈታ በግድ ነው የጠፋው። ይኸውልህ አንድ ነገር ልንገርህ እንግዲህ ወደዚህ ከመጣ የሃይማኖትና ሃይማኖቱ እንዴት በግድ ጠፋ ላልከው በተጨባጭ የሃይማኖቱ ሰዎች ያጠፉ ሰዎች የጻፉትን ልንገርህ። ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ የዳግማዊ ምኒልክ ታሪክ ጸሐፊ ነው። ማነው ዜና መዋዕል ነው የሚባለው። እነዚህ እንዳሁኑ ዋና ጸሐፊ ወይም እንደዛ አይነት ነገር ነው። እና እሳቸው ምን ብሎ ነው የጻፉት? አጼ ምኒልክ ሌቃን፣ ሰዮን፣ ጎማይን ሲያስገብሩ ያሉትን ሰዎች አንስቶ አሽከሮቻቸውን ሾሙበት። ሹመኞቹ ሲሄዱ ታቦታትን፣ ንዋየ ቅድሳትን፣ ከበሮና ጽናጽል ይዞ ሄዱ። ይዞ ሄዶ አረመኔው በሚያመልክበት ቦታ ላይ ቤተ ክርስቲያን ተከሉ ይላል። ካልጠፋ ቦታ ላይ አረመኔው የሚሉት እኛን ነው። ይሄ ኢሬቻ የምናደርገውም ሰዎች ነው። አረመኔው በሚያመልክበት ቦታ ላይ ቤተ ክርስቲያን ተከሉ ይላል። ለምን ካልጠፋ ቦታ ላይ እዛ ላይ ተከሉ? ሞልቷል ተራራ በኦሮሚያ ሆነ በኢትዮጵያ ውስጥ እዛ ላይ መትከል ይችላሉ። ግን ሆን ብሎ ለማጥፋት የተደረገ ለመሆኑ ነው። በተለይ እዚህ Abrahamic religion የሚባሉት በጣም ቀናተኞች ናቸው። ሌላ ነገር ልጨምርልህ። ቁልቢ ገብርኤልም ብዙ ሰው ይሄዳል። ቁልቢ ገብርኤል ቦታው ሀገና ነው፣ አርዳጅላ ነው፣ የኦሮሞ የማምለኪያ ቦታ ነው። በ1774 73፣ በ1774 75 ገደማ ቱርኮች ሀረሪን ሲይዙ የኢቱዎች የሁምበናዎችን የአምልኮ ቦታ እነሱን አባረሩና አባገዳ ጂሎን ገደሉና ልጁ ወላቡ ጂሎን ኡመር ብሎ አባገዳ አረጉና ማምለኪያ ቦታ ላይ መስጊድ ሰሩበት። ያ መስጊድ ከ100 ዓመት በላይ ቆይቶ በነራስ መኮንን የሚመራው የሚኒልክ ጦር ደግሞ እዛ ሲደርስ መስጊዱን ደግሞ አጥፍቶ አሁን ገብርኤል አደረገበት። ቦታው ግን still ለእኛ አርዳጅላ ነው፣ ሀገና ነው። ቦታው ቅዱስ ነው። ተቀያየሩበት። በጉልበት ሲቀያየር ነው። ዋቄፈና በጉልበት መቀየር አይፈልግም። ነገርኩ። የኔ ነው ያለው ሰውዬ የራሱ ነውና ጣቴን አትቀስርበት ነው መመሪያው ራሱ እንጂ አጥፍተህ የራሴን አስፋፋ አይልም። ለዚህ ነው ዋቄፈናን በደንብ የመረጥኩት። ወደህ የምትቀበለው ነው። ለማሳወቅ ነው ጥረት የምናደርገው። በአጭሩ እንግዲህ ይሄ የሚበቃ ይመስለኛል።
መጫና ቱለማ፣ መጫ ቱለማ ሲቋቋም ለኦሮሞ ሕዝብ ብቻ አይደለም የተቋቋመው። ጅምሩ በኦሮሞ ሕዝብ ይሁን እንጂ የከምባታን ሰዎች ጨምሯል፣ የሀዲያን ሰዎች ጨምሯል። በኮሚቴው በማህበሩ ውስጥ የወላይታን ጨምሯል፣ የአፋሪን ጨምሯል፣ የሱማሌን ጨምሯል። በዝርዝር በታሪክ ተጽፎ ነው የሚገኘው። ይሄ የመጫ ቱለማ ስሙ መጫ ቱለማ ይሁን እንጂ የተጨቆኑ ብሔር ብሔረሰቦች ማህበር ነው። ይሄ ማህበር የተቋቋመው ደግሞ ለምንድን ነው? ህዝቡ እንዲነቃ፣ በዛን ሰዓት ያለው ስርዓት የተወሰኑትን እነዚህ ራቅ ያሉትንና ጥቃቅን ብሔር ብሔረሰቦችን እንዲበረታቱ፣ እንዲማሩ፣ መንገድ እንዲሰራላቸው፣ ቤተ ክርስቲያንም እንዲሰራላቸው ስለማይፈለግ፣ የመቅበሪያ ቦታም እንዳያገኙ ስለሚደረግ ከዛ ለማንቃትና በተለይ እንዲማሩ፣ ከተማሩ መብታቸው መጠየቅ ስለሚችሉ ሁሉም ሰው እንዲማር፣ የኦሮሞ ህዝብም ደግሞ በደንብ እንዲማር ለዚህ ነው የተቋቋመው። በዛ ውስጥ እነዚህ አሁን ያልኳቸው ሰዎች ወኪሎቻቸው ተገኝተው ከነዚህ ጋር ተባብሮ መንገዶች እንዲሰሩ፣ ትምህርት ቤቶች እንዲገነቡ፣ ድልድዮች እንዲሰሩ፣ እንደዚሁም ደግሞ ሌሎች ማህበራዊ ችግሮች ሁሉ እንዲፈቱ የተቋቋመ ማህበር ነው። ይሄ ማህበር የማንኛውንም ሃይማኖት ተከታይ ያለምንም ክራይቴሪያ የሚቀበልና አብሮ የሚሰራ፣ በሰው ሰራሽና በተፈጥሮ የሚደርሱትን ችግሮች የገጠመውን ነገር እህል ያስፈልግ እንደሆነ እህል በመግዛት የምግብ እህል ይሰጣቸዋል። ልብስ የሚያስፈልግ ከሆነ ልብስ፣ ዘር የሚያስፈልግ ከሆነ ዘር፣ ከብትም የሚያስፈልግ ከሆነ ከብት፣ በሽታ ከተስፋፋ በበሽታ ለተጎዱት ሰዎች ሕክምና እንዲደረግላቸው የመዋዕለ ንዋይ ድጋፍ የሚያደርግ ህዝባዊ ማህበር ነው። ይሄ ብሔር ብሔረሰብን አይለይም፣ ሃይማኖትን አይለይም፣ ሁሉንም በጋራ ነው የሚይዘው። አሁን ቅድም ባልነው በመግለጫው ላይ የተናገርነውና ወይም ደግሞ ያንን መግለጫ ያወጣነውም ብሔር ብሔረሰቦችን እንደማንለይ፣ የእምነት ሌሎች እምነቶች የተለያዩ እምነቶችንም የማይገድብ፣ ሁሉም በጋራ እንዲገኝ፣ ግን አንዳንድ የገጠሙ ነገሮች ስላሉ ነው። ባለፉት ዓመታት የገጠሙ ነገሮች አሉ። እነዛ እንዳይደገሙ ነው። ኢሬቻ ማለት የሰላምና የእርቅ ተምሳሌት ነው። ለፈጣሪ ምስጋና በሚያስገባበት ጊዜ የተቀያየመ ወይም ደግሞ የተቀያየመ ሰው በጋራ ሄዶ እዛ ኢሬቻ ማድረስ አይችልም። ከዛ በፊት መታረቅ አለበት። ወይም እዛ ዳርም ቢደርስ ድንገት እንዶ ተቀምጦ ማስታረቅ ካልቻሉ በዛን ሰዓት ወደ ወንዙ ከመሄዳቸው በፊት ሁላችንም እንተማመናለን ወይ? ሁላችንም እንዋደዳለን ወይ? ሁላችንም ሆዳችን አንድ ነው ወይ ብሎ ይጠይቃል። ቅሬታ ያለውን ሰው እዛው ይቅር በለኝ፣ ይቅር ብያለሁ ተባባሉና ታረቁ ብሎ ነው ወደ ኢሬቻው የሚደርሱት እንጂ በቅሬታ እዛ አይደረስም። ስለዚህ የእርቅና የሰላም ተምሳሌት፣ ብሔር ብሔረሰብን የማይለይ፣ ሃይማኖትን የማይለይ፣ ሁሉንም የሚያቅፍ የመረዳጃና የልማት ማህበር ነው። የታዩት ነገሮች ደግሞ ቅድም ለማንሳት እንደፈለግኩት አንዳንድ ነገሮች ተፈጥሯል። ያላስፈላጊ እርድ ተደርጎ ውሃ ውስጥ ተጥሎ ነበረ። ያንን ዋቄፈታ አይደግፍም። አልኮል ነገሮችን በጠርሙስ ሁሉ የሚወረውሩ ነበሩ። እሱን ከእምነቱ ጋር ወይም ደግሞ ከኢሬቻው ጋር ከምስጋናው ስነ ስርዓት ጋር አይሄድም። እሳት ይዞ ሄዶ እዛ አካባቢ ኡልፋ የሆነውን የዋርካን እንጨት አቃጥለዋል። ዛሬም ሄዶ የሚያይ ሰው ያንን ያያል። ለዚህ ነው ይሄን መግለጫ ያወጣነው። እዛ እሳት ሄዶ ያን ነገር ማቃጠል የለበትም። የዛ ዕጣን እንደሚያስጨሱ አስመስሎ ነው ይሄንን ያደረጉት። ይሄ ብቻ አይደለም። በመንገድ ላይም ደግሞ በሚሄዱበት ጊዜ አንዳንድ ባህሪዎችን እያሳዩ እንደሚዘምሩ አይነት አስመስሎ ከበሮ ሁሉ ይዞ ይሄ ኢሬቻ ያላስፈላጊ መሆኑን አስመስሎ እንደው የባዕድ አምልኮት ሁሉ አስመስሎ የሚዘምሩ ስላሉ ነው። ይሄንን በሰላማዊና በፍቅር ሁሉም አብሮ ሄዶ ኢሬቻውን አድርሶ ለፈጣሪው ምስጋና እንዲያደርስ ስለፈለግን ያንን መግለጫ አወጣን ለማለት ፈልጌ ነው።
የማጠቃለያ ሀሳብ አቶ ድሪቤ ይሰጡንና ሀሳቦቻችንን ወደ መጠቅለሉ ነው ያለነው። ስለዚህ እንደው የመጨረሻ መልእክት ከእርሶ እንስማና እንጨርስ።
በጣም አመሰግናለሁ። ይሄ ጊዜውን ጠብቆ ሀሌታን በመጀመሪያ እመርቃለሁ። የሚያጸድቅህ በሃይማኖትህ ያጽድቅህ። እኔ ግን ፈጣሪ አምላክ ብቻ ለምኜ በጣም ጥሩ ነገር እየሰራችሁ እንደሆነ ነው የማመሰግነው። ሁለተኛ ለአዲስ አበባ ሕዝብ ወይ ለቢሾፍቱ ሕዝብ፣ ቢሾፍቶቹ እንኳን አውቋል። አሁን አዲስ አበባ አሁን አንድ አምስተኛ ጊዜው ነው መሰለኝ የሚደረገው እና ብዙውን ጊዜ ምግብ ቤት ይዘጋሉ፣ ይሸሻሉ፣ ይፈራሉ። እንግዲህ በሌላ ሃይማኖት አእምሯቸው ውስጥ የገባ ብዙ ነገር አለ። ሰይጣን አምላኪዎች መጡ፣ ኋላ ቀሮች መጡ ብሎ የሚጸየፉ ሰዎች አሉ። ይሄንን እንዲተዉ፣ በአንድ አምላክ ነው የምናመልከው፣ ወንድማማቾች ነን፣ ቤታችሁን ክፈቱ፣ ምግብ ሆቴል አዘጋጁ፣ ቢዝነስ ነው። እንዲያውም መንግስት የቱሪስት ቀን እንደዚህ ነው የሚለው ቀኑ ይመስለኛል። እና በእንደዚህ አይነት ለኢሬቻ የሚመጣውን ሰው በአክብሮት ተቀበሉ። የሰላም ሰዎች ናቸው። የማንንም መጥፋት አይመኙም። ልማት ነው የሚመኙት፣ እርቅ ነው የሚመኙት። አመቱን እርቅ ያድርግልን፣ ጦርነት ከሀገራችን ላይ ይቁም ነው የምንለው። ይሄንን የሚመጣውን ህዝብ እንድትንከባከቡልኝ አደራ እላለሁ። በተጨማሪ ለኦሮሞ ህዝብ በተደነጋገሩ ሰዎች የተወሰነው በእምነቱ ውስጥ ቢዝነስ እየሰራ በዛው ራሱን ለማሳወቅ ስለሚፈልግ እዛ ላይ ስብከት ያካሂዳል። አንዳንዱ ደግሞ ዋጦ ኢሬቻ እምነት ነው ብሎ የሚል አለ። ኢሬቻ እምነት ሳይሆን ባህላዊ በዓል ነው። ከጥንት ጀምሮ የመጣ ኦሮሞዎች ፈጣሪያቸውን የሚያመሰግኑበት አንድ የበዓል ቀን ነው። ባህላዊ በዓል ነው። በዛ አይነት መጥታችሁ ብታከብሩ አብሬን ብናደርግ ደስ ይለኛል። አንድ የሆነ የቴሌቪዥን ጣቢያ ሲጠይቀኝ ነበር በሬዲዮ እና ታዲያ እዛ የመጡ ሰዎች ምን ይስሩ ነው ያለኝ። እንዴ ወንጌል ካልሰበኩ ካልዘመሩ ምን ይስሩ አለኝ። ለመሆኑ አልኩት፣ ሰርግ የሄደ ሰው ሁሉ ይዘፍናል ወይ? ለቅሶ የሄደ ሰው ሁሉ ያለቅሳል ወይ? ይሄዳል እኮ። እኔ አሁን እንትን እሄዳለሁ፣ ጥምቀት እሄዳለሁ። ግን እንትን መስቀሉንም አልሳለምም፣ የእነሱንም እንትን አላበላሽም፣ ግን እካፈልበታለሁ። ስለዚህ ኦሮሞ እንደ ኩባ ካርኒቫል፣ እንደ ቤልጅየም ካርኒቫል፣ እንደ ጣሊያን ካርኒቫል፣ እንደ ብራዚል ካርኒቫል፣ እንደ ግራናዳ ካርኒቫል የማንነታችን መገለጫ ነው። ጥንት አባቶቻችን በዚህ አይነት ነበር ራሳቸውን የሚገልጹት ብሎ እነኚህ የጠራኋቸው ሀገሮች በፈረስ ጉግስ፣ በዜማ፣ በስዕል፣ በልዩ ልዩ ጌጣጌጦች ሰርቶ ማንነታቸውን የሚገልጹበት በዓል ነው። ኦሮሞ በዓለም ዙሪያ ያለኸው አንድ ማንነትን የምትገልጽበት የመልካ ኢሬቻ እና የአርፋሳ ደግሞ ተራራ ላይ የሚደረግ ኢሬቻ አለ። በእንደዚህ አይነት ተባብረህ ወጥተህ ፈጣሪህን አመስግነህ የማንንም ሃይማኖት ሳትነካ በጋራ እንድታከብር ነው መልእክት የማስተላልፈው። እንኳን ለዚህ ያደረሰን። አሌታ ቴሌቪዥንን አመሰግናለሁ።
አዎ፣ ትንሽ እዚህ ላይ ለማለት የሚፈልገው ነገር አለ። ጥሪ ነው ማስተላልፈው። በመጀመሪያ ስለ ሁኔታው በቂ ግንዛቤ የሌላቸውና አንዳንድ አስተያየቶች የሰጡት ሰዎች የመጫ ቱለማ የልማትና የመረዳጃ ማህበር ስለ ኢሬቻ ምን አገባ ብሎ የሚናገሩ ሁሉ አሉ። ይሄ ካለማወቅ ነው፣ የግንዛቤ እጥረት ነው ነው የሚለው። የመጫ ቱለማ መረዳጃና ልማት ማህበር ኢሬቻን ራሱ ከ70፣ 80፣ 100 ዓመት በኋላ የመለሰው የመጫ ቱለማ ማህበር ነው። የተወሰኑ ሰዎች፣ አዋቂዎች፣ ታላቆች ሁኔታውን አጥንቶት ድሮ ኢሬቻ እዚያ እንደነበረ እንዴት እንደቀረ ይህንን ከተመራመሩ በኋላ ሄዶ የባህሉንም አለባበስ ሌሎች የሚያዙትን እቃዎችን ሁሉ አጥንቶ በተለይ በተለይ ይሄ የሚለበሰው ቀይ ጥለትና ጥቁር ጥለት ይሄን ሁሉ ያዘጋጀው መጫ ቱለማ ማህበር ነው። እሱ ብቻ አይደለም፣ ምጭራ የሚባል ይሄ አለ። ይሄን ሁሉ ድሮ የነበረ ስለሆነ ይህንን ሁሉ ያስመለሰውና ያሰራው መጫ ቱለማ ነው። ኢሬቻ እንዲመለስ ያደረገው መጫ ቱለማ ስለሆነ ከዛሬ 20 ዓመት በፊት ይህንን ባለማወቃቸው መጫ ቱለማን ምን ያገባዋል፣ ስለ ኢሬቻ እንዴት መግለጫ ያወጣል ብሎ የሚናገሩ ሰዎች ካለማወቅ ስለሆነ ኢሬቻን የመለሱት የመጫ ቱለማ አመራር ኃላፊዎች በተለይ ሊጠቅሳቸው የሚፈልጋቸው ሰዎች ታላላቅ ሰዎች አሉ። ታሪክ ነው ይሄ፣ በፍጹም ሊታለፍ የሚገባው አይደለም። እንደነ ኦቦ ለገሰ ዴቲ፣ እንደነ ኦቦ ሁንደሳ ዋቆያ፣ እንደነ ኦቦ ነጋ አባፊጣ፣ እንደነ ኦቦ መልኬሳ ገላልቻ፣ እንደነ ኦቦ ደቻሳ ጅሩ፣ እንደነ ኦቦ ደቻሳ በንቲ፣ እንደነ ሻለቃ ከበደ ገመዳ፣ እንደነ ሸኔ ኮርማ የመሳሰሉት ሰዎች ከዛሬ 20 ዓመት በፊት አጥንቶ የተለያየ ቦታ ላይ ሄዶ ታላላቅ ሰዎችን፣ ነባር ታሪክ የሚያውቁ አባቶችን፣ አያንቶችን ጠይቆ ይህንን በዚህ መልክ የመለሰው መጫ ቱለማ ስለሆነ ይህንን በዚህ መልኩ እንዲረዱት፣ የተሳሳቱትና የተሳሳተ ግምት ሰጥቶ የሚያናፍሱ ሰዎች ካለማወቅ ነውና ከዚህ ሁኔታ እንዲቆጠቡ፣ ሌላው ህብረተሰብ ደግሞ ልክ አሁን እሳቸው እንደተናገሩት ሁሉም ተገኝቶ በዓሉን ማክበር አለበት። ባህሌን የሚከለክል ሃይማኖት ካለ ትክክልም አይደለም። ማንኛውም ሃይማኖት የእያንዳንዱን ብሔር ብሔረሰብ ባህልና ወግ መከልከል የለበትም። እምነቱን መከተል ይቻላል። እምነቱ እንዳይዛባ እንዳይበረዝ ማድረግ ይችላሉ። ግን የዚህን ህብረተሰብ ለብዙ ዓመታት የቆየ የካበተ ለሰው ምሳሌ የሚሆን፣ ለምሳሌ አሁን እንደ ገዳ አይነት የፈጠረው፣ ገዳም እኮ ከባህሉ አንድ ነው፣ የአስተዳደር እንትን ነው። በረዥም ጊዜ ልምምድ ውስጥ እንዴት ሰውን ማስተዳደር እንደሚቻል፣ እንዴት ሰውን በስርዓቱ ማስጠበቅ፣ የሰው መብት ማስጠበቅ እንደሚቻል የተፈጠረ፣ ከዘመናዊ ሕግ የተሻለ ዛሬም ውጤት ያለው፣ መንግስትም ራሱ ተመልሶበት የአባ ገዳ ቤቶችን በየቦታው አድርጎ ህዝቦች ሲካካዱ እዛ ቦታ ላይ እንዲተማመኑ ስርዓታቸውን እንዲያካሂዱ እያደረገ ነው። መንግስት ራሱ እየደገፈ ነው ያለው ማለት ነው። ስለዚህ ይሄን ሁሉ የመለሰው ገዳንም በተለይ ለዚህ ግንባር ቀደሞቹ የቦረና፣ የጉጂ፣ የሸዋ ሰዎች ቢሆኑም የጠፋውን ገዳ ያስመለሰው ራሱ መጫና ቱለማ ስለሆነ የተሳሳተ ግንዛቤ ያላቸው ሰዎች ይሄን እንዲረዱ፣ አይደለም የሚሉ ከሆነ ያጣሩ። እንዴት ተጀመረ? መቼ ተጀመረ? እነማን ሄዶ አደረጉ ይሄንን ነገር የሚለውን ነገር ደግሞ ይሄ ነገር ታሪካዊ አመጣጥ አለው ወይ፣ ሲወርድ ሲዋረድ የመጣ ነው አይደለም የሚለውንም በጥናት ያድርጉ እንጂ ዝም ብሎ በዘፈቀደ እንዴት ያገባል ብሎ መናገር አላግባብ ነውና ይሄንን እንዲረዱ። በሌላ በኩል በእሬቻ ላይ ፈረንጆቹ እንኳን ይገኛሉ። ፈረንጆች መጥቶ ሚስት ያገቡበታል። ለማስታወሻነት እዚህ እሬቻ ቦታ ላይ ሚስት አግብቶ ተመርቆ የተዳሩ ፈረንጆች ነበሩ። አንድና ሁለት አይደለም እኮ፣ ብዙ ነው። እንደገና ደግሞ ስም ሁሉ እዛ በአፋን ኦሮሞ ስም እንዲሰየምላቸው ያደረገዋለሁ። ዜግነትንም ደግሞ ኦሮሞ፣ ማንነትን ኦሮሞ አድርጎ እዛ ላይ ኦሮሞ እንሁን ያሉ አሉ። ኦሮሞ እኮ ሰውን በዘር አይለይም። ማንኛውንም ሰው እኮ ኦሮሞ ያደርገዋል። ኦሮሞ በፈቃደኝነት በባለቤቱ ፍቃድ ይወስደዋል። አዎ፣ የተለያዩ ስርዓቶች አሉ። ስለዚህ ኢልመ ሚጢ የሚባል ነገር አለ። አባትና እናት የማይታወቅ ሜዳ ላይ የተጣለ ልጅ ወስዶ ከአብራኩ ከወጣው ልጅ እኩል ንብረት ሁሉ ያወርሰዋል። ሰውን በዘር አይለይም፣ በሃይማኖት አይለይም። ማንኛውንም ሰው ያቅፋል። እንደገና ደግሞ መጫና ቱለማ ሁሉንም ያቀፈ፣ ብሔር ብሔረሰቦችን ያቀፈ የተቋቋመ፣ አሁን ለጊዜው ከጊዜ በኋላ ይለያዩ እንጂ የሁሉንም ብሔር ብሔረሰቦች በተለይ ወደ ደቡብ ያሉትን ከዚህ ከአፋር ጀምሮ በመደዳ እስከ መተከል ድረስ ያሉትን ሁሉ ጨምሮ ተወካዮቻቸውን በዚህ ማህበር ውስጥ ያቀፈ፣ በግዝትና ግዞት መጽሐፍ ላይ የተጻፈ ስለሆነ የብሔር ብሔረሰቦች የልማትና የመረዳጃ ማህበር እንጂ የአንድ ብሔረሰብ ጉዳይ አስፈጻሚ ወይም ደግሞ ለሱ ብቻ የቆመ አለመሆኑን ሁሉም እንዲረዳና ማንኛውም ሰው የራሱን እምነት ይዞ የፈለገውን አምኖ በነጻነት ተገኝቶ፣ የውጭዎቹም እየመጡ ናቸው። አሁን ባለፉት ዓመታት ኬንያዎች መጥተዋል። ከዛ በኋላ ሌሎችም በአፍሪካ ሀገር ያሉ የኩሽ ዘሮች ይመጣሉ። ይሄ እንደሚመጡ እርግጠኛ ነኝ። እንደውም ከኛ ጋር ሆኖ እንግድነታቸውን በክብር እንዲቀበሉና እንዲያስተናግዱልን ጥሪ እናቀርባለን። ሁሉም የአዲስ አበባም ይሁን የሌላው አካባቢ ሕዝብ ኢሬቻውንም ቢካፈል ይሻላል። ይሄ በጣም ታሪካዊ ነው። ኦሮሞ ያለው ታላላቅ የአውደ ዓመት ይበልጥ ኢሬቻ፣ የቱሉ ኢሬቻና የመልካ ኢሬቻ ናቸውና በነጻነት ያለምንም እንትን ውስጡ ገብቶ ሌላ ሌላ ነገር የሚያካሂዱት ጥንቃቄ እንዲያደርጉ፣ ሁሉም ራሱን እንዲጠብቅ፣ በዚህ መልክ ውስጡ ገብቶ የሚበርዙም ካሉ ለሚመለከተው አካል እያሳወቁ በነጻነት እንዲያከብሩ በአክብሮት ጥሪዬን አቀርባለሁ።
አመሰግናለሁ። ሜጫ ቱለማ መረዳጃ ልማት ህዝባዊ ማህበር ኃላፊዎች፣ እንዲሁም ከስራ ጋር በተገናኘም በዚህ ውስጥ በተለያየ መንገድ ኃላፊነት ያላችሁ መሪዎች ሀሳቦቻችሁን ስላጋራችሁን፣ በተለይም ባለፈው ሳምንት እንከባበር የተሰኘውን እንግዲህ ከእናንተ ዘንድ የወጣውን ደብዳቤ አስመልክተን ከፊታችን የሚከበረውን የኢሬቻን በዓል አስመልክቶ ያላችሁን ምልከታ፣ ከዛ ባሻገር ደግሞ በዋቄፈና እምነት ምንድን ነው የሚለውንም ሀሳብ እንዲሁ ለተመልካቾቻችን ስላጋራችሁልን እኛም ከልብ እናመሰግናለን። መልካም በዓል እንዲሆንላችሁ እንመኛለን።
እኛም እናመሰግናለን።